በመድረኩ ላይ የተወሰኑ ተቋማት ያከናወኗቸው የማሻሻያ ስራዎችና ያጋጠሟቸው ችግሮች ቀርበው ውይይት ተደርጎባቸዋል። የህግ ማዕቀፎችን የማሻሻል፣ ወቅቱን ያማከሉ የቴክኖሎጂ ለውጦችና የሰው ኃይልን ክህሎት የማሳደግና አቅም የማደራጀት ተግባራት መከናወናቸውን ተቋማቱ አብራርተዋል። በመድረኩ ላይ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የዲሞክራሲ ተቋማትን የምክር ቤቱ ክንዶች ሲሉ ገልጿቸዋል። የተቋማት መጠናከር በአንድ ሀገር ውስጥ ስርዓት እንዲኖርና ሀገርም እንድትገነባ ዋነኛ መሰረት መሆኑን ገልጸዋል። በመሆኑም የተቋማቱን አቅም የሚያጎለብቱ የህግ ማሻሻያዎችና መንግስታዊ ድጋፎች እንዲጠናከሩም እንሰራለን ሲሉ አረጋግጠዋል።
ተቋም መገንባት ላይ ትኩረት እናድርግ። ተቋም በመገንባት ነው አገር ማጽናት የሚቻለው፣ ስርዓት እንዲኖር ማድረግ የሚቻለው ማለት ነው። ስለዚህ ከምክር ቤቱ ጀምረን ያሉ የተቋም ግንባታ ስራዎችን በማጠናከር፣ በምክር ቤት ውስጥ ያለውንም አሰራርም ይሁን ተጠያቂነት በትክክል በማረጋገጥ፣ ተቋማትም እንደዚሁ አስፈጻሚውም ህግ ተርጓሚውም እነዚህ የእኛ ተቋማትም መልክ መልክ እየያዙ እንዲሄዱ ለማስቻል በጣም የሚያግዘን ይሆናል። አሁን የጀመርነው ጅምር ስራ አበረታች ነው ብሎ መውሰድ ነው። አበረታች ነው። እዚህ ላይ እየጨመርን እንሄዳለን ነው።
በተቋማት ግንባታ ሂደት ከህዝብ ተወካዮች ምክር ቤት ጀምሮ የዲሞክራሲ ተቋማት ጽኑ መሰረት ሊኖራቸው ይገባልም ብለዋል። በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳይ ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ በበኩላቸው በሚዲያ ተቋማት የተለያዩ ድምጾችን የማሰማትና የፍትሐዊነት ችግሮች ስለሚስተዋሉም ሊስተካከሉ ይገባል ብለዋል። የዲሞክራሲ ተቋማቱ ሪፖርት በመውጣት ብቻ ገለልተኝነታቸውን ከማሳወቅ አልፈው ያጋጠሟቸውን ችግሮች ለመፍታት የቁጥጥር ስራ እንዲከናወን መስራት አለባቸውም ብለዋል።
በሪፖርቱ ላይ የተጠቀሱ መዛነፎች ተስተካክለው ዜጎች የተሟላ የመልካም አስተዳደር፣ የተሟላ የሰብአዊ መብት መከበር ማግኘታቸው አይደለም ውጤት እና በውጤት ደረጃ ይህንን በተለይ አስፈጻሚውን አካል የሚቆጣጠረው የሕዝብ ተወካዮች ምክር ቤት እንዲያስከብር በመወትወትና በመጎትጎት ደረጃ ምን ያህል ርቀት ተጉዛችኋል? በቀጣይስ እኛ በትክክል እና ምን እንድናደርግ ነው የምትጠብቁት? በቀነ ገደብ እንትን ተብሎ እስከዚህ ድረስ እንዲያስፈጽም ይህን የማስፈጸም ኃላፊነት የመቆጣጠር ኃላፊነት የተጣለበት የሕዝብ ተወካዮች ምክር ቤት ኃላፊነቱን ካልተወጣስ እንደ አካል ይሄው የሕዝብ ተወካዮች ምክር ቤትንስ የማጠየቅ ነፃነቱስ የላችሁም ወይ?
በመድረኩ የተቋማት ኃላፊዎች፣ የሚዲያ ባለሙያዎችና ሌሎች ባለድርሻ አካላት ተገኝተው መልካም ተሞክሮችን በማስቀጠል ችግሮችን መፍታት የሚቻልበት ሁኔታ ላይ መክረዋል።